ከዚህ በፊት ተበታትና የነበረችውን ሀገራችን ኢትዮጵያን አንድ ለማድረግ art የራሷ የሆነ ጥበብን በመጠቀም ህዝባችን አንድ ለማድረግ ብዙ የምታጎላብት ነገር አላት። ስለዚህ ይህን art ን ደግሞ ያለን አቅም እዚህ ጋር መተን ሀገራዊ አንድነትን ለማሳየት እዚህ መድረክ ላይ በመገኘታችን፣ እድሉን እንደውም በመገኘቱ በጣም ትልቅ ኩራት ነው የተሰማኝ። ኢትዮጵያ ታፍራና ተከብራ አሁንም ለዘላለም ትኖር።
ኢትዮጵያን አንድ የማድረግ፣ ኢትዮጵያ የተለያዩ ብሔር ብሔረሰቦች አሏት። ከነዛ ብሔር ብሔረሰቦች በሙሉ ልዩነታችን ውበታችን ነው፣ ግን ኢትዮጵያዊነታችን አንድነታችን ነው። ስለዚህ በዛ መልክ ነው እኔ የማምነው እና በጣም ከባድ ትልቅ ፋይዳ አለው ብዬ አምናለሁ።
እጅግ በጣም የሚያምር፣ እጅግ በጣም ኢትዮጵያዊነት። ኢትዮጵያ እኮ የእኛ ብቻ አይደለችም፣ የሁላችንም ነች። ሁሉም በዘርፉ እየመጣ እንደዚህ ማበረታታት አለበት። ይሄንን ደግሞ ጠቅላይ ሚኒስቴሩም ላቀረበልን ለመከላከያ ጎን ለመቆም እናንተም እንደቆማችሁ ነው የሚጠበቀው። እኛ እዛው ጦር ሜዳ መሄድ ብቻ አይደለም፣ ይሄ መታገል ነው እና እናመሰግናለን በጣም።
ተመርቀን ወጥተን እስከምንወጣ ነው የጨነቀን። እኛ በሀገራችን ውስጥ ያሉ ጸረ ሰላሞችን ምናምን ለማጥፋት በቃ በጀግንነት በወኔ ተነስተን የመጣ ነው እና ሀገራችን ወደፊት እንጂ መቼም ወደኋላ አትወጣም።
እኔ አንድ የግል ትምህርት ቤት ዳይሬክተር ነኝ። እዛ እየሰራሁ ነው ተነስቼ የመጣሁት እና የተሻለ ደሞዝ ለማግኘት ሳይሆን የተሻለች ኢትዮጵያን ማግኘት እችላለሁ፣ የተሻለ ትውልድ ለወደፊቱ ማግኘት እችላለሁ የሚል ሀሳብ ስላለኝ ነው የመጣሁት። እዚህ ውስጥ መሀላችን ብዙ ሴቶች አሉ። ሴቶቹ ሰፈር ካሉት ወንዶች ለእኔ የተሻሉ ናቸው። ይህን ፀሐይ፣ ይህን ብዙ ነገሮችን ተቋቁመው ስልጠናውን እየጨረሱ ይገኛሉና ሰፈር ላይ ያላችሁ ወጣቶች በብዙ መንገድ ምናልባት በተለያዩ ሱሶች ተጠምዳችሁ ወይንም ተጠምደን የነበርን ልንሆን እንችላለን። እዚህ መተን ለሀገራችን የተሻለውን ነገር ብናደርግ፣ ለነገ ሀገራችን የተሻለች ሀገር ኢትዮጵያን ብናስረክብ የተሻለ ነው ብዬ አስባለሁ።
ለንቦቹ ታፔላቸውን ለንቦቹ።